ፍቅርና እምነት ልቦለድ ትምህርቶች። ሰላም ውድና የተከበራችሁ የሂክማ ዩቲዩብ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ብዝት ይበል። ፍቅርና እምነት በእውነተኛ ታሪክ የተመሰረተ ልቦለድ ነው። ዛሬ በአማረ በሰመረ ለዛ ባለው ድምፅ ይዤላችሁ የምቀርበው ሂክማ ሰይፉ ነኝ። ቻናሌን subscribe፣ like በማድረግ አበረታቱኝ። አይከፈልበትም፣ ቅንነት ለራስ ነው። ፍቅርና እምነት ክፍል አንድ። ሁለት ፍቅረኛሞች ላስተዋውቃችሁ። ብሌንና ቶማስ ይባላሉ። ብሌን ለቤተሰቦቿ የሁለተኛ ልጅ ነች። ቶማስ ደግሞ ለቤተሰቦቹ የመጀመሪያ የመጨረሻ ልጅ ነው። ብሌን ተወልዳ ያደገችው አዲስ አበባ ሳር ቤት አካባቢ ነው። ለቤተሰቦቿ የሁለተኛ ልጅ እንደመሆኗ ብዙም የቤተሰብ ክትትል፣ ቁጥጥር አይጠናከርባትም። ቤተሰቦቿ በኑሯቸው ደረጃ ደሃም ሀብታምም አይባሉም። ግን ለሰው የሚሰጡት ባይኖራቸውም ለራሳቸው የሚሆን ነገር ጠፍቶ አያውቅም። ከማንም በላይ ግን በጣም ደስተኛ ቤተሰብ ነው። ታላቅ እህቷ ሳራ ትባላለች። በጣም ጥሩና ምርጥ ባህሪ ያላት፣ ከሰው ጋር ተግባብታ መኖር የምትችል አይነት ናት። ብሌን የትምህርት ቤት ደረጃ ብዙም አይደለም። ከትምህርት ቤት ይልቅ ወደ ጥበብ፣ ቲያትር፣ ውዝዋዜ፣ ትወና ታዘወትራለች። ብዙ ጊዜዋን ፊልም በማየት፣ ውዝዋዜ በመስራት ነው የምታሳልፈው። ቤተሰቦቿ ፍላጎቷን ላለመጋራት ብለው ምንም ነገር ከማለት ተቆጥበዋል። ቶማስ ለቤተሰቦቹ የመጀመሪያ የመጨረሻ እንደመሆኑ ቤተሰቦቹ ትንሽ ሀብታም የሚባሉ ናቸው። ተወልዶ ያደገው ልደታ ክፍለ ከተማ ነው። የትምህርት ደረጃው ጎበዝ የሚባል ስለነበር በዲግሪ ነው የተመረቀው። አሪፍ ስራም አለው። ቤተሰቦቹ ብቸኛ ልጃቸው ስለሆነ እንደ እንቁላል ነው የሚንከባከቡት። የሚገርመው አጋጣሚ ነበር። ብሌን ወደ ጓደኞቿ ስልክ ልትደውል ፈልጋ ቁጥር አሳስታ ደውላ ነበር የተገናኙት። በሰዓቱ ብሌን ለወንድ ልጅ ያላት አመለካከት በጣም የወረደ ስለነበር ብዙም ቦታ አልሰጠችውም። በዚያ ቅጽበት ስልኳን save አድርጎ በተደጋጋሚ ወደ መደወሉን ቶማስ ስራው አድርጎታል። ብሌን በሰዓቱ በጣም ከምትወደው ከምታፈቅረው ፍቅረኛዋ ተለይታ ስለነበር ፍቅርና ወንድን ለምኔ ብላ እርግፍ አድርጋ ለመተው ወስና ነበር። በወሰነችበት ሰዓት ነበር። ቶማስ በበኩሉ ብዙ የሴቶች ጓደኞች ቢኖሩትም ስለ ፍቅር ግን አስቦ አያውቅም ነበር። ባልታሰበ አጋጣሚ የሰማው የብሌን ሳቅና ሰላምታ ድምጿ ግን እሷ ለማግኘት ምን አይነት ሴትና ምን እንደሆነች ለማወቅ በጣም ጉጉት ነበረው። ብሌን በበኩሏ ከምንም አልቆጠረችው ነበር። ስልኳን የምታነሳው ይልቅስ የማታነሳው ጊዜ ይበዛል ነበር። ሲደውል አንስታ ይቅርታ ጠየቅኩ አይደል? ለምንድን ነው አትተወኝም? ከማለት ውጭ ምንም ነገር አትናገረውም ነበር። እንገናኝ፣ ላይሽ እፈልጋለሁ። በተደጋጋሚ ጥያቄ እሷ ምን አይነት ሰው እንደሆነ ለማወቅ ጉጉት ያደረባት ጀመር። አንድ ቀን ግን በቃ እሺ። ቶማስ ብሌን ለመተያየት ጉጉት አደረባቸው። በስልክ ለማውራት የቆየው ግንኙነት በአካል ለመገናኘት ሰዓታት ቀረው። Part ይቀጥላል። ሰላም ውድና የተከበራችሁ ቤተሰቦች፣ በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ።